بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. وبعد، فيقول المصنف رحمه الله تبارك وتعالى: الأصل الرابع، አራተኛው መሰረት። እንግዲህ ይህ ሪሳላ ወይም አጭር ኪታብ የያዛቸው ስድስት ነጥቦች አሉ ብለናል። አንደኛው ስለ ኢኽላስ ነበር፣ انتهينا منه ተናግረን ጨርሰናል። ሁለተኛ በዲን ላይ አንድ ስለመሆንና ተፈርቁን ወይም ደግሞ እኽትላፍን ስለማውገዝ ነው። ይህንም እንደዚሁ አይተናል። ሶስተኛ በዲን ላይ አንድ መሆን እንዴት ሙሉ እንደሚሆን፣ ያም ደግሞ ሊሆን የሚችለው ለመሪዎች ስምዕና ጣዓ በማድረግ በመስማት በመታዘዝ መሆኑን ይህንን አይተናል። ነገር ግን ይሁንና ከመጀመሪያው ጀምሮ ያሉትን መሰረቶች ኢኽላስን፣ በዲን ላይ አንድ መሆንን፣ እንዲሁም ደግሞ ሰምዕና ጣዓን ለሙስሊም መሪዎች ማድረግ፣ እነዚህን ነገሮች አድርጉ ብለው የሚሉ ሰዎች ደግሞ በየጊዜው እንደ ዝንዲቅና እንደ መጅኑን የሚታዩ ቢሆንም ሐቁ ግን ያ መሆኑን በዝርዝር አስቀምጧል። الأصل الرابع፣ አራተኛው መሰረት بيان-العلم-ولعلماء፣ ዕልምና ዑለማዎችን መግለጽ ይላል። والفقه والفقهاء፣ ግንዛቤንና ፍቅህንና ፉቀሃዎችን ትክክለኛ የፍቅህ ሰዎችን ዲንን ተረድተዋል፣ ዲንን አሕካሙን በደንብ አውቀዋል ተብሎ የሚባሉ ሰዎችን መግለጽ ይላል። ወበያኑ መግለጽ ነው ደግሞ መን ተሸበሀ ቢህም፣ ከፉቀሃዎች ከዑለማዎች የተመሳሰለን ሰው መግለጽ፣ ወለይሰ ሚንሁም ከነሱ ሳይሆን ደብለቅ ብሎ መምሰል የፈለገውን ሰው አይ ይሄ እንኳን አይደለም የሚልን መነጠል እንዲመነጥል የሚያደርግ ነው። ወቀድ በየነ አላሁ፣ በእርግጥም አላህ ስብሓነሁ ወተዓላ ገልጿል። هذا الأصل ይህንን መሰረት ገልጿል። ይህንን መሰረት ገልጿል። في أول سورة البقرة፣ በሱረቱ አልበቀራ መጀመሪያ ላይ፣ ሱረቱ አልበቀራ መጀመሪያ ላይ ገልጿል አለና من قوله ከማለቱ ጀምሮ ይላል። من قوله ከማለቱ ጀምሮ يا بني إسرائيل اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم ከሚለው إلى قوله يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين እስከሚለው ድረስ ያለው ይሄ ሱረቱ አልበቀራ 40ኛው አንቀጽ ላይ ነው የሚጀምረው አይደል? ከዛ ጀምሮ ያለው ትክክለኛ ዑለማዎችን አስመሳዮችን ይሄ እየገላለጠ ይሄዳል። ከሱረቱ አልበቀራ 40ኛው ጀምሯል። ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ፣ እስራኤል ማለት ያዕቆብ ነው። እናንተ የያዕቆብ ልጆች ሆይ ማለት ነው። اذكروا نعمتي التي أنعمت عليكم፣ اذكروا አስታውሱ፣ نعمتي التي ጸጋዬን ያችን أنعمت عليكم በእናንተ ላይ ያዋልኩላችሁን ማለት በነቢያችን ዘመን ያሉት ላይ እንደዚህ የሚለው በእናንተ ላይ ሲል በእናንተ አባቶች ላይ ያልኩትን ኒዕማ ማለት ነው። ያው ለምሳሌ አላህ Subhanahu Wa Ta'ala የበድር ቀን ለሙስሊሞች የዋለው ውለታ ለእኔም ለአንተም የተዋለው ውለታ ነው። ቀደምቶቻችን ላይ የተዋለው ውለታ ስለሆነ ነው። ልክ እንደዚሁ አላህ ምን አላቸው? በነቢያችን ዘመን ለነበሩት ይሁዶች ወይም የእስራኤል ልጆች اذكروا نعمتي التي أنعمت عليكم፣ በእናንተ ላይ የዋልኩትን ኒዕማ አስታውሱ። ከፊርዓውን አላዳንኳችሁም? ባህር ውስጥስ ደግሞ ከመጥለቅ አላዳንኳችሁም? የተለያየ የሆነ ደግሞ ችግሮች ላይ መውጫ ቀዳዳ አላበጀሁላችሁም? ወአውፉ ቢዐህዲ ታዲያ በቃል ኪዳኔ ሙሉ ይላቸዋል። በቃል ኪዳኔ ሙሉ ያላቸው በሙሐመድ ዓለይሂ ሰላቱ ወሰላም ማመኑን ነው። ኡፊ ቢዐህዲኩም በቃል ኪዳናችሁ እሞላላችኋለሁ ማለትም በዚህ በማመናችሁ የሚሰጣችሁን ሰዋብ እሰጣችኋለሁ ብሎ አላቸው። እሰጣችኋለሁ። ወኢያየ ፈርሀቡን እኔም ብቻ ደግሞ ፍሩ፣ ከኔ ውጭ ያለን አትፍሩ፣ መፈራት ያለብኝ እኔ ነኝ በማለት አላህ ነገራቸው። ቀጥሎስ ወአሚኑ ቢማ አንዘልቱ ሙሰድቀን ሊማ መዐኩም እኔ ባወረድኩት ቁርአን እመኑ፣ ሙሰድቀን አረጋጋጭ የሆነ ሲሆን ሊማ መዐኩም እናንተ ዘንድ ላለው፣ እናንተ ዘንድ ያለው ምንድነው? ተውራት ነው አይደል? ነብዩ ሙሳ ላይ የወረደው ማለት ነው። ከዛ ከመጀመሪያው ተውራት ጋር በተውሂድ በንቡዋ ዙሪያ የተነገረውን በአጠቃላይ አረጋጋጭ ነው። አንዳንድ አህካሞችን ይዞ ቢመጣም ማለት ነው። ቁርአኑ ተውራት ውስጥ የሌሉ አንዳንድ አህካሞችን ይዞ ቢመጣም ነገር ግን እዛ ተውራት ውስጥ ላለው አረጋጋጭ ነውና በዚህ ተውራት ውስጥ ላለው ነገር አረጋጋጭ በሆነው ቁርአን እመኑ አላቸው። ወላ ተኩኑ አወለ ካፊሪን ቢህ የመጀመሪያ ከሃዲስ ለምን ትሆናላችሁ? ማመን ሲገባችሁ በሙሳ አምነናል እያላችሁ በሙሐመድ ዓለይሂ ሰላቱ ወሰላም የምትከፍሩት እናንተ ምን እየሆናችሁ ነው አላቸው። የመጀመሪያ ከሃዲያን አትሁኑ። ለምን? ከእናንተ በኋላ ያለው እነሱ ክደዋል ብሎ የሚክደው ሰው በእናንተ ጫንቃ ላይ ነው ቅጣቱ የሚሆነው። እሱም የማይቀርለት ቅጣቱ ለእናንተ ደግሞ የተነባበረ ይሆናል። አዋቂ ናቸው እያለ እየተከተላችሁ ገደል ሰደዳችሁ እናንተ እያለ አሁን ያው እዚህ ምን ታገኛላችሁ? ወአሚኑ ቢማ አንዘልቱ ሙሰድቀን ሊማ መዐኩም የሚለው አንድ ዓሊም የሆነ ሰው ከማንም በላይ ሐቅን ሊከተል የሚገባው እሱ ነው። ለምን? እሱ ከሳተ ሰውና አጠቃላይ ገደል ነው የሚገባው። አላህ Subhanahu Wa Ta'ala ይኸው ስለምን እያወራ ነው ማለት ነው? እዚህ ጋር ስለ ዑለሞች እያወራ ነው። አሁን ደግሞ በደንብ ወደ ታች እየወረደ ሲሄድ ይገለጽላችኋል። ቀጠለና ምን አለ? ወላ ተሽተሩ ቢአያቲ ተመነን ቀሊላ በእኔ አያቶችም ነብዩ መሐመድ ዓለይሂ ሰላቱ ወሰላም ባህሪያት የተቀመጡበት አንቀጾች አሉ ተውራት ላይ። በእኔ አያቶችም ትንሽን ጥቅም አታገኙባቸውና አትለውጡት፣ በዛ በትንሽ ጥቅም አትሽጡት የኔን አያት። ከዱንያ ትንሽን ነገር አገኛለሁ ብላችሁ ሐቅን አትደብቁ አላቸው። ስለ ዑለማዎች አይደለም ታዲያ የሚያወራው። በዚህ ነው ሼክ መሐመድ ብን አብዱል ወሃብ ረሂመሁላህ بيان-العلم-ولعلماء علምና ዑለማዎችን መግለጽ፣ ፊቅህና ፉቃሃዎችን መግለጽ፣ እነሱ ውስጥ የተደባለቀውን ሰው ደግሞ መግለጽ ወለይሰ ሚንሁም ከነሱ ሳይሆን አለና ይሄንን አስል በደንብ አላህ Subhanahu Wa Ta'ala የገለጸበት ሱረቱል በቀራ ከ40ኛው አያ ጀምሮ ነው ያላችሁ። ከዛ ቀጠለና ምን ይላል? ወላ ተሽተሩ ቢአያቲ ተመን ቀሊላ በአንቀጼ ትንሽን ዋጋ ከዱንያ ትንሽን መጠቀሚያ አትሽጡና አትለውጡበት ብሎ አላቸውና ወኢያየ ፈተቁን እኔም ብቻ ፍሩኝ፣ ከኔ ውጭ ያለውን ለምን ትፈራላችሁ? ከዛ ቀጥሎ ምን አለ? ወላ ተልቢሱ الحق ቢልባጢል ሐቅን በባጢል አትደባልቁ አላቸው። ላ ተልቢሱ ማለት ላ ተኽልጡ ማለት አትደባልቁ። ወደ እናንተ ያወረድኩትን ሐቅ እናንተ በምትቀጣጠፉት በሆነ ውሸት እየደበላለቃችሁ ሐቅን ከባጢል አትደባልቁ። ሌላ ደግሞ ወላ ተክቱሙ الحق ወአንቱም ተዕለሙን እናንተ እያወቃችሁ ሐቅን ደግሞ አትደብቁ አላቸው። ቀጠለና አሁንም ምን አለ? ወአቂሙ الصلاة ወአቱ الዘካህ ሰላትን በትክክል አቋቁሙ፣ ዘካንም እንደዚሁ ስጡ። ወርከዑ መዐ الራኪዒን ጀማዓ ከሚሰግደው ሰው ጋር መጥታችሁ ከአጎንባሾች አጎንባሽ ሁኑ አላቸው። ጀማዓ ከሚሰግድ ጋር ስገዱ ማለት ነው። ይሄ ማለት ወርከዑ መዐ الራኪዒን ማለት ሙሐመድና ሰሐቦቹ ናቸው በጀማዓ የሚሰግዱት። መጥታችሁ በጀማዓ ከነቢ መሐመድና ከሰሐቦቹ ጋር ስገዱ፣ ያንን እናንተ የምትሉትን መደባለቅ ትታችሁ እያላችሁ። ቀጠለና ምን አለ? አተእሙሩነ الناس بالبر ሰዎችን በመልካም ታዛላችሁ። አንዳንዶቹ ደግሞ ምን ይላሉ? ከሙሐመድ መለበስ እሱ ሐቅ ነው ይላሉ። አንዳንዶቹ ቄሶች እንደሚያደርጉት ቢጤ ማለት ነው። አንዳንዱን ሲያገኙት እኔ ሐቁን ልንገርህ ብሎ ደግሞ ተንፈስ ይላሉ አንዳንድ ቦታ። አላህ ምን አላቸው? አተእሙሩነ الناس بالبر ሰዎችን በመልካም ታዛላችሁ፣ ወተንሰውነ አንፉሰኩም ራሳችሁን ትዘነጋላችሁ። እናንተ ለምን አትቆሙም? ሐቅ ከሆነ ለምን ራሳችሁን አታዙም? መጀመሪያ ወአንቱም ተትሉነ الكتاب እናንተ ኪታቡን እያነበባችሁ ተውራትን እየተገነዘባችሁ አፈላ ታዕቂሉን አቅል የላችሁም? ይህ ማድረግ ይገባል። እናንተ የምታውቁት እናንተ እየተዋችሁት ሌላውን የምታዙበት ምን ምስጢር ይኖረዋል? የዚህ አይነቱ ነገር አቅል የለሽ ከመሆኑ ውጭ ማለት ነው። ወስተዒኑ ቢሰብሪ ወሰላህ በሶላትና በትዕግስት ታገዙ። ለምትፈልጉት ዓላማ ለመድረስ ከፈለጋችሁ ትዕግስት ይኖራችሁ፣ አላህንም ደግሞ እየሰገዳችሁ ዱዓ አድርጉ። ወስተዒኑ በጉዳያችሁ ላይ በአጠቃላይ እገዛም ፈልጉ። በምን? በሰብሪ በትዕግስትና ወሰላህ በሰላት። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ ኢዛ ሐዘበሁም አምሩን የሆነ ነገር ሲያገኛቸው ፈዘዐ ኢለ ሰላህ ወደ ሰላት ነው የሚደለብጡት ነው ሐዲስ ላይ መጣ። የሆነ ችግር ሲመጣ ወደ ሰላት። እንግዲህ እነዚህ የሁዶቹ ያው ዑለሞች ናቸው፣ ዒልም ያውቃሉ። ነገር ግን የተለያየ የሆነ ዓላማ አላቸው። መታወቅ ይፈልጋሉ፣ ስልጣን ይፈልጋሉ፣ ንብረት ይፈልጋሉ፣ ገንዘብ ምናምን። አላህ ምን አላቸው? ወስተዒኑ ቢሰብሪ ወሰላህ ሐቅን ከባጢል በመደባለቅ ሐቅን በመሸፋፈን ሰውን በማሳሳትና በማወናበድ አይደለም ዓላማችሁን ልትደርሱ የምትችሉት። ዓላማችሁን ልትደርሱ የምትችሉት በሶብርና በሰላት ነው። በዚህ ብትታገዙ ለዓላማችሁ በቃችሁ። ቀጠለና ምን አለ? ወኢነሃ ይሁንና እንደዚህ ብዬ ልበላችሁ እንጂ ደግሞ ለከቢረቱን እቺ ሰላትና ሰብር የምትባል ነገር በጣም የምትከብድ ነች። ኢላ ዐለል ኻሺዒን አላህን የሚፈሩ ሰዎች ላይ ካልሆነ በስተቀር። አለዚነ የዙኑና እነዛም እርግጥ የሚሉ የዙኑነ ማለት እዚህ ይጠራጠራሉ እንዳትሉ፣ የዙኑነ ማለት እርግጥ የሚሉ ظن بمعنى اليقين ነው የሚፈሰረው። الذين يظنون ማለት الذين يوقنون ማለት እርግጥ የሚሉ أنهم ملاقو ربهم እነሱ ከጌታቸው ጋር ከቀብር ተቀስቅሰው እንደሚገናኙ እርግጥ የሚሉ ወአነሁም እነሱም ኢለይሂ ወደ አላህ ወደ ጌታቸው ራጂዑን አኺራ ላይ ተመላሽ መሆናቸውን እርግጥ የሚሉ እነዚህ ሰዎች ናቸው። ሰላት ላይ ምን የሚኖራቸው ነው? አቋም የሚኖራቸው። ቀጠለና ምን አለ? ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ኒዕማ አስታውሱ። ከዚህ በፊት የዋልኩላችሁ ብዙ ኒዕማ አለ፣ አመስግኑኝ፣ ሐቅን በመከተል አመስግኑኝ እያላቸው ነው። ገባችሁ? اذكروا نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ኒዕማ አስታውሱና አመስግኑኝ ማለት ነው። አመስግኑኝ ደግሞ የሚሆነው በምንድን ነው? በሙሐመድ እመኑ፣ በሙሐመድ ተመሩ እያላቸው ነው። ሐቅን ተከተሉ ነው። አዋቂ ነኝ ብላችሁ አታወናብዱ፣ ራሳችሁ ተወናብዳችሁ ሰው አታጥምሙ እያለ። ወአኒ ፈضلتኩም ዐለል ዓለሚን እኔ በዘመናችሁም ከዓለማት እንዳበለጥኳችሁም እንደዛው አትዘንጉ አለ። በዘመናችሁ ተብሎ ነው የሚፈሰረው ይሄ ወአኒ ፈضلتኩም የሚለው ለምን በኒ እስራኤሎች ከነቢ መሐመድ ዓለይሂ ሰላቱ ወሰላም ሰሃቦች አይበልጡም። ስለዚህ በዛ ዘመን በሙሳ ዘመን ከነበሩት ሰዎች በላጮቹ ሙሳን የተከተሉት በኒ እስራኤሎች ናቸው። ለዛ ነው ወአኒ ፈضلتኩም ዐለል ዓለሚን። ከዛ ወተቁ የውመን ቀንን ፍሩ፣ ላ ተጅዚ ነፍሱን ዐን ነፍሲን ሸይአ አንዲት ነፍስ ከአንዲት ነፍስ ምንም የማትጠቅምበትን፣ ወላ ዩቅበሉ ሚንሃ ሸፋዓ ምንም እንደው ምልጃ የማይጠቅምበትን ፈማ ለና ሚን ሻፊዕ እንዳሉት፣ ወላ ዩእኸዙ ሚንሃ ዐድል ፊዳም የማይወሰድበት፣ ወላ ሁም ዩንሰሩን ከአላህ ቅጣት ማንም የማያተርፋችሁ የሆነውን ቀን አትዘንጉ በማለት አላህ Subhanahu Wa Ta'ala መክሯል። እነዚህ ምክሮች በአጠቃላይ የመጡት ማን ላይ ነው? ዑለማዎቻቸው ላይ ነው። ይሄን ሐቅ የሚያውቁትን ሰዎች ነው አላህ Subhanahu Wa Ta'ala የመከረው ማለት ነው። እነዚህ ሰዎች ሐቅን እስካልተቀበሉ ድረስ ዓሊም ናቸው ተብሎ ይባላል። እነዚህ መቼ ዕልማቸው ሐቅን ለመከተል አበቃቸው? ስለዚህ እነዚህ ምንድናቸው? ሐታ ዑለማ እንኳን ብንላቸው ዑለማኡ ضላል የጠመቱ ዑለማዎች እነዚህ አሞ አጥማሚዎች ናቸው። ለዚህ ነው بيان-العلم-ولعلماء ያለ ዕልምና ዑለማዎችን መግለጽ ነው። ወልፊቅህ ወልፉቀሃኢ ፍቅህና ፉቀሃዎችን መግለጽ ነው። ወበያኑ ደግሞ መግለጽ ነው። ምን ተሸበሀ ቢህም በእነሱ የተመሳሰለውን ወለይሰ ሚንሁም ከነሱ ሳይሆን። አንድ ሰው ዒልም ካገኘ በዕልሙ መስራት የዕልሙ ሰደቃ ነው። የዕልሙ ሰደቃ አውጥቷል ማለት በዕልሙ የሚሰራ አሊያ ግን እንደ አላህ Subhanahu Wa Ta'ala በቁርአን ውስጥ ሱረቱል አዕራፍ ላይ ያነሳው አንድ ሰው አለ። እንደሱ የሱ ምሳሌ የውሻ ምሳሌ ሆኖ ይቀራል። ወትሉ ዐለይሂም ነበአ አለዚ አተይናሁ አያቲና የኛን ተአምር የሰጠነውን ሰው አንቀጾቻችንን በጣም የተብራሩ ሆነው እንዲማር እንዲያውቅ ያደረግነውን ሰው የእሱን ታሪክ አውሳላቸው እስቲ በቁርአን ውስጥ ይላል። ፈንሰለኸ ሚንሃ ከዛ ከተሰጠው ከሆነው የአላህ Subhanahu Wa Ta'ala ትልቅ ተአምር ከዕልም ተገፍፎ ወጣ። ልክ እንደ ቆዳ ቆዳ እኮ ከሰውነት ላይ ሲገፈፍ ሰውነት ላይ ምንም የሚቀር ነገር የለም። ምንም የሚቀር ነገር የለም። ልክ እንደዚህ እሱ ከዕልም ምንጭቅ ብሎ ወጣ ነው የሚባለው። ከዛስ ምንድን ነው የሚለው? ፈአትበዐሁ ሸይጣን ሸይጣን በዚህ በጥመቱ ላይ ያገዘውና ፈካነ ሚን አልጋዊን ተጠማሞችም ሆነ። ወለው ሽእና ብንፈልግ ኖሮ ለረፈዕናሁ ቢሃ ቀና እናደርገው ከፍ እናደርገው ነበረ ይላል አላህ። ወላኪነሁ አኽለደ ኢለ አልአርድ ነገር ግን እሱ ወደ መሬት ተዘነበለ፣ ቆሻሻ ቆሻሻ ነገር አማረው። ከዛ አላህ ምን ነው የሚለው? ወተበዐ ሀዋህ ስሜቱንም ተከተለ። የተሰጠውን ዕልም ትቶ ስሜቱን መከተል ጀመረ። ፈመተሉሁ የሱ ምሳሌው ከመተል ከልቢ እንደ ውሻ ቢጤ ነው። إن تحمل عليه يلحث ብታባረውም ያለፈልፋል ምላሱን አውጥቶ፣ أو تتركه يلحث ብትተወውም ያለፈልፋል። የዚህን ቆሻሻ ውሻ የሱ ነው፣ ይሄ ውሻ ነው የሱ ምሳሌ ቢጤው እያለ አላህ ይላል ማለት ነው። ሌላ ቦታ ላይም እንደዚሁ የሁዶችን አላህ መሰሉሁም መሰሉ الذين حملوا التوراة ثم لم يحملوها ተውራት ተሰጥቷቸው እውቀት ተሰጥቷቸው ከዛም ትክክለኛ የሆነ እንክብካቤ በተሰጣቸው እውቀት ያላደረጉት ሰዎች ምሳሌ ከመሰል ከልቢ ከመሰል ሒማሪ ልክ እንደ አህያ ቢጤ ነው። يحمل أسفارا ኪታብን እንደሚሸከም ኪታብ የተሸከመ አህያ ኪታብ ነው ያዝኩትና እዚህ ጭቃ ላይ ወይም ደግሞ እዚህ ረመጥ ላይ መንደባለል የለብኝም አይልም። ከነ ኪታቡ እዛው ያው ሰደቃውን ያበላዋል ማለት ነው። ቢእሰ መሰሉ القوم الذين كذبوا بآيات الله በአላህ አያቶች የሚያስዋሹ የሆኑ ሰዎች ምሳሌያቸው ምንኛ ከፋ። ምሳሌያቸው ምን ስለሆነ? ደደቡ አህያ ስለሆነ ማለት ነው። ወላሁ ላ የህዲ القوم الظالمين ዛሊሞች ናቸው፣ አላህ ደግሞ ዛሊም የሆነ ሰው አይመራም በማለት አላህ ተናግሯል። ይህ እንግዲህ እከሌ ዒልም አለውና በጭፍን እከተለዋለሁ የሚባል ነገር የለም። ሐቅ ላይ ከሆነ ተከተለዋለህ፣ ሐቅ ላይ ካልሆነ ትተወዋለህ። ማንም ይሁን ማን፣ ማንም ይሁን ማን ይሄ ነው። يا بني إسرائيل اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم ከሚለው ጀምሮ إلى قوله يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين እስከሚለው ድረስ ብለዋል። እሺ ويزيده وضوحا የዚህን ነገር ግልጽነት ይጨምረዋል እኮ ይህንን አሁን የጠቀስነውን ነገር ግልጽነት ይጨምረዋል። ما صرحت به السنة የነቢዩ ሰለላሁ ዐለይሂ ወሰለም ሱና ግልጽ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ግልጽ ያደረጉት ማለት ነው። في هذا الكلام الكثير في هذا الكلام በዚህ ንግግር الكثير البين الواضح للعامي البليد في هذا الكلام በዚህ ንግግር ውስጥ الكثير البين الواضح الكثير ማለት ብዙ የሆነ البين ግልጽ የሆነ الواضح ያው ነው بين واضح ግልጽ የሆነ ማለት للعامي ለአንድ ላልተማረ ሰው እንኳን ግልጽ የሆነ ግልጽ ያለ ነው። البليد ለማይገባው እንኳን ለፈጣን ፋሂም ለሆነ ሰው ይቅርና ለማይገባው እንኳን ዓሚይ ግልጽ የሆነ በጣም ብዙ የሆኑ ምኖች አሉ ነው የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ንግግሮች አሉ። ثم صار ከዛም ሆነ ይላሉ። ይሄ በጣም ኢንሻአላህ ሸርህ የሚያስፈልገው ነገር ነው፣ እናየዋለን። ثم صار ከዛም ሆነ እኮ هذا ይህ أغرب الأشياء ከነገሮች ሁላ በጣም ገሪብ እንግዳ ነገር ሆነ ተመልሶ። አላህ በጣም አብራርቶ ሲያበቃ ዒልም ምንድነው? እውቀት ምንድነው? አዋቂዎችስ እነማን ናቸው? ጅህልና ምንድነው? ጃሂሎችስ እነማን ናቸው? አዋቂ መስለው የሚያጭበረብሩ ሰዎች እነማን ናቸው? የሚለውን ሁሉ አብራርቶ ሲያበቃ ثم صار ከዛም ሆነ هذا ይህ أغرب الأشياء ከነገሮች ሁላ በጣም እንግዳ ነገር የማይታወቅ ነገር ሆኖ ቀረ ይላል። ሱብሃንአላህ። አላህ እንደው የማብራራቱ ቢጤ ምን ብሎ ነበር? በይን ነው ዋضح ነው للعمي البليد ብሎ ነበር እኮ ሸው ምንም የማያውቅ እንኳን ጃሂል በጣም በል እንደው ጃሂል ብቻ መሆኑ ሳይሆን በጣም የማይገባው የሆነ ጃሂል ይረዳዋል በሚባል መልኩ ነበር የተብራራው። ይሁንና ግን ከዛ በኋላ የተከሰተው ምንድነው? ከነገሮች ሁላ በጣም ገሪብ ሆነ። ይህንን አለመረዳት በጣም ተስፋ ነው። ወሳረ العلم والفقه علምና فقه ሆነ እኮ ያው صار العلم علم ሆነ والفقه فقህም ሆነ هو البدع ቢድዓ ማወቅ፣ ቢድዓ መስራት፣ ቢድዓ ማጨብጨብ ይሄ ምን ሆነ? ይሄ ዒልም ፍቅህ ሆነ። والضلالات እንደዚሁም ደግሞ ጥመቶችን ማስተናገድ ምን ሆነ እያለ ነው? ዒልም ሆነ። ወኺያሩ ማ ዒንደሁም እነሱ ዘንድ ያለው ትልቅ ነገር ኺያር ማለት በላጭ ትልቅ ማለት እነሱ ዘንድ ያለው ትልቅ ነገር ምንድነው? ለብሱ الحق بالباطل ሐቅን በባጢል መደባለቅ ነው። ይሄኛው ፍርቃ ላይ ያለ ሰው ከሱናው መንገድ ያፈነገጠ ሰው በአጠቃላይ እሱ ዘንድ ያለው ምንድነው? ለብሱ الحق بالباطل ነው። ሐቅን በባጢል መደበላለቅ ነው። وصار العلم الذي فرضه الله تعالى الله سبحانه وتعالى ግዴታ ያደረገው ደግሞ ዒልም ሆነ እኮ على الخلق በፍጡራን ላይ ግዴታ ያደረገው ዒልም ሆነ። የትኛው ነው አላህ በፍጡራን ላይ ግዴታ ያደረገው ዒልም? علم الكتاب والسنة የቁርአን የሐዲስ ዒልም ይሄ ሆነ እና ወመደሐሁ አላህ የመደሐው ያሞገሰው የሆነ ዒልም ላ የተፈወሁ ቢሂ በሱ የማይናገርበት ሆኖ ቀረ እኮ ኢላ ዚንዲቁን ወይ ሙናፊቅ አው መጅኑን ወይ እብድ። ለከ ቁርአን ሲናገር ሐዲስ ሲናገር ማስረጃው ይሄ ነው፣ ይሄ ካልሆነ በስተቀር አይሆንም ሲል ምን ይሉታል? ይሄማ ጤነኛ አይደለም መጅኑን ይሉታል። አው ደግሞ ይሄ ዝም ብሎ ያምታታል፣ ይሄ ዝንዲቅ ነው እያሉ ይሉታል። ምናችን ስላልደገፈላቸው ነው ሰዎች እነሱ የሚሰሩትን ያው መውሊዳቸውን፣ ቢድዓቸውን፣ ምናቸውን፣ ሽርካቸውን፣ ኹራፋታቸውን፣ ኮተታቸውን ስላልደገፈላቸው ሙናፊቅ እያሉ ይሳደባሉ። አይ ደግሞ እብድ ነው እያሉ ይሳደባሉ። ይህንን ታዲያ እነሱ ነው እንደጀመሩት? ከነሱ በፊት የነበሩት ሰለፎቻቸው ቀደምቶቻቸው እና አቡ ጀህል ምን አልሰደቡም? እነ ፊርዓውን እነ ሙሳን አልሰደቡም? ስለዚህ ቀደምት አላቸው ይበርቱ። ወሳራ ሆነ መን አንከረሁ ዒልምን ያወገዘ ወዓዳሁ ጠላት የሆነ ወሰነፈ ፊ ተሕዚር ሚንሁ ከሱ በማስጠንቀቅ ኪታብ የጻፈ። ሰነፈ ማለት ኪታብ የጻፈ التحذير منه ከምን በማስጠንቀቅ ከዚህ ትክክለኛ ከሆነ ዒልም በማስጠንቀቅ والنهي عنه ከሱ በመከልከል ኪታብ የጻፈ ደግሞ ምን ይባላል? هو الفقيه العالم። እሱ ፈቂህ ነው፣ በጣም ትልቅ የፍቅህ አዋቂ፣ በጣም ዓሊም አድርገው ከበጃለሱ ሲሰጡ ታያለህ ማለት ነው። ይህ አሁን ጥፋት ነው። ሐቅና ባጢልን ሚዛን ላይ አለማስቀመጥና በትክክል ሚዛናዊ ሆኖ አለመረዳት ነው። አልሙሂም የዕልም ደረጃው ትልቅ ነው። ዕልም ሲባል የሚፈልገው ሁል ጊዜ መስጊድ ውስጥ ዕልም ሲባል እኛ የምናነሳው ስለምንድን ነው? አካዳሚ አይደለም። አካዳሚ አይደለም። ይሄ ኬሚስትሪ፣ ባዮሎጂ ወላ ፊዚክስ እነዚህ ነገሮች እዛው ውጭ ነው የሚቀሩት። ይሄ ዕልም ተብሎ አይነሳም። ይሄ ምንድነው? ይሄን ዕልም የምትል ከሆነ ሁሉም አናጺውም እኮ ዕልም ነው ያለው። አንተ ብቻ ኬሚስትሪ ስለተማርክ አንተ ብቻ ነህ ታዲያ ዓሊም። አናጺውም ዕልም ነው፣ ግንበኛውም ዕልም ነው። ሁሉም ዕልም ነው ያለው። የዱንያው ዕልም ከሆነ ማለት ነው። ፊዚክስ ብለህ ከምታጠና ወይ አናጺነት ነው ወይ ደግሞ ግንባታ ነው፣ ሌላ ነገር የለውም። ስለዚህም ዒልም ሲባል የሚፈለግበት እንደዚህ ያለው አይደለም። የተለያዩ ሙያዎች የተለያዩ የሆኑ እንደዚህ ዱንያዊ የሆኑ ትምህርቶች አይደለም። ይህንን የሚያጭበረብሩ አንዳንድ የማይረቡ አሉ። ወደዛ ወርውሩት የነሱ ወሬ ማለት ነው። ወይ ቲቪ ላይ ሊሆን ይችላል ወይ ደግሞ በሆነች ነገር ብቅ ይሉና አጉል የተለያዩ የሆኑ ማስረጃዎችን እየሰባበሩና እያከሰሟቸው ወደ እነሱ ለመጣራት ይሞክራሉ። ይህማ ከሆነ እነ አርስቶትል እነ ምናምን የሚባሉት ፋሲቆች ሙጅሪሞች ሁላ ዑለማ ሊሆኑ ነው። ይሄ ነው ነገር። በዚህ ነው ባለፈው ሼህ ፈውዛን ረጅም ንግግራቸው ላይ ኡሱሉ ሰላሳ ስንቀራ አይተናል። ዒልም የሚለው ቦታ ላይ በሰፊው ተናግረዋል። ስለዚህ ጉዳይ ማለት ነው። ይህን የሚያጭበረብሩ ሰዎች ስላሉ ሼህ ኢብኑ ዑሰይሚን ደግሞ እዚህ ጋር ተናግረዋል። ምን ይላሉ ይላቸው? ومن المعلوم የታወቀ ነው أن الذي ورثه الأنبياء አንቢያዎቹ የወረሱት إنما هو علم الشريعة የሸሪዓ እውቀት ነው ይላሉ። ومع هذا ከዚህም ጋር فنحن لا ننكر እኛ አናወግዝም أن يكون للعلوم الأخرى فائدة ሌላ እውቀቶች ፋኢዳ የላቸውም ማለታችን አይደለም። ولكنها ይሁንና ግን فائدة ذات حدين የሁለት ስለት ፋኢዳ ነው ይላል። إن أعانت على طاعة الله በአላህ ጣዓ ላይ ካገዘ وعلى نصر دين الله በአላህ ዲን መነሰር ላይ ካገዘ وانتفع بها عباد الله የአላህ ባሮች ከጠቀማቸው የአላህ ባሮችን መጥቀም ከቻል كانت خيرا ومصلحة ኸይር ይሆናል መስለሃ አለው ይባላል። ኸይር ይሆናል መስለሃ አለው። ይሄ እንደምኑ ነው የሚገባው ነው እንደ ወሲላው ነው እንዳዳረሰበት ነገር። ስለዚህም እዚሁ ወርዶ ምን ይላል? وعلى كل حال فالعلم الذي ورد الثناء فيه ሙገሳ የመጣበት የሆነው ዒልም وعلى طالبيه በተማሩትም ሰዎች ደግሞ እሱን በሚፈልጉት ሰዎች ላይ በቁርአን በሐዲስ ውደሴ የመጣው فهو فقه كتاب الله وسنة رسول الله የአላህ ኪታብን መገንዘብ የነብዩ ሰለላሁ ዐለይሂ ወሰለም ሱና መገንዘብ ነው። وما عدا ذلك ከዚህ ውጭ ያለው فإن كان وسيلة إلى خير ወደ ኸይር የሚያደርሰ ከሆነ فهو خير ኸይር ነው። አያችሁ አይደል? وإن كان አታጋኑ ማለት ነው። ማጋነን የሚገባው ቁርአን ያጋነነው ነው ማዳነቅ የሚገባው። ከዛ ውጭ ይሄንን ኸይር ኪስ የምትሞላበት ከሆነ ተማር በቃ ለኪሴ ነው እያልክ ማለት ነው። ከዛ ውጭ አታጭበርበር ዒልም ምናምን እያልክ። وإن كان وسيلة إلى شر ወደ ሸር የሚያዳርስ ከሆነ فهو شر ሸር ነው እንዳዳረሰው ነገር ነው። وإن لم يكن وسيلة لهذا وهذا ለዚህም አልጠቀመ ለዚህም አልጠቀመ የዚህ ጊዜ ደግሞ فهو ضياع وقت ወቅትህን ያበላሸው ይሄ ነው ሐቁ። አያችሁ አይደለም? እና ያወናብዷችኋል አንዳንዶቹ ጠንቀቁ። ስንቱን ቁርአን ሐዲስ ከሚማርበት እያነሱ እየፈነቃቀሉ ወደዛ ጎትተው ነው። ይሄ ይሁን ይሄ ቅድም እንደተባለው እነዛ የይሁዶቹን ዑለማዎች ምን እንዳለው ቢጤ ነው ወላ ተልቢሱ الحق بالباطل ሐቅን በባጢል አትደባልቁ። መደባለቅ አይበቃም። ሁሉም የተቀመጠለት ነገር አለ። መማር ማንም የሚከለክል የለም።
እንዳዳረሰበት ነገር እንደ ለኸይር ካደረሰ ለኸይር ነው ተብሎ ለሸር ካደረሰ ሸር ነው። ትምህርት እስከዛሬ የተማርከው ሸር ነው ማለት ሸር ቦታ ከሄድክ ደግሞ ምንም ካልጠቀመ ደግሞ ለኸይርም አልሰራህበትም ለሸርም አልሰራህበትም ብለህ ወቅትህን ያባከንከው ማለት ነው። ይሄ ነው በቃ ያለው። ደግሞ ትምህርት ቤት ኪታብ ይዘህ ማነው ይሄ መጽሐፍና ደብተር ይዘህ ትምህርት ቤት ስለተመላለስክም ሳይሆን ይሄ ከሆነ አንድ ሰው ሙያ ሊማርም የሆነ በየዳ ቤቱን ገባ እንበል ወይም ደግሞ ግንባታ ቦታዎች ላይ ገባ፣ ይሄም ዒልም ላይ ነው ያለው። ልክ አንተ ትምህርት ቤት የሄድክበት ዓላማ ይዞ ነው የሄደው አይደል? ስለዚህ የሁለታችሁ ፈርቅ ምንድን ነው? ምናልባት ወንበር ላይ መቀመጥ ነው እንጂ የሆነው ሁለቱም ያው ነው። ይህም ኸይር ከሰራበት ኸይር ሆኖለታል። አንተም ኸይር ከሰራህበት እዛ ወንበር ላይ ተቀምጠህ ኸይር ነው የሚሆነው። ሁሉም ያው ነው። ማንም ከማንም የሚበልጥበት አይነት የለውም ማለት ነው። በእነዚህ በዱንያዊ ዒልም ዙሪያ ትልቁ ዒልም ሲባል የሚፈለገው ቁርአን ሐዲስ ላይ የዚህ የቁርአን ሐዲስ እውቀት ነው። ይህን መያዝ አለ። إن الأنبياء لم يورثوا دينارا ولا درهما። አንቢያዎቹ ዲናርና ዲርሃም አላወረሱም። وإنما ورثوا العلم ያወረሱት ዒልም ነው። ومن أخذه ዒልም የያዘ ሰው أخذ بحظ وافر ትልቅ የሆነ ነጣ ይዟል። ይሄ ሲባል እኔ የተናገርኩት አሁን ይህንን አካዳሚ ለመወረስ እንዳይመስላችሁ። ልብ በሉ። ምን ያደረጉ ሰዎች ስላሉ ነው። በጣም ያጋነኑና እሱን መማር ሸሪዓ እውቀት እንደመማር እሱን ያልተማሩ ዑለማዎችን ደግሞ ልክ እንደምን እያዩዋቸው ነው። ልክ እንደ ጃሂል። ይሄ ራሱ ጃሂል ስለሆነ ነው እንደዚህ የሚያስበው ሰው የመጨረሻ ጃሂል ደደብ ነው። قل هل يستوي الذين يعلمون والذين لا يعلمون ሸሪዓ እውቀትን የሚያውቁና የማያውቁ እኩል ናቸው እንዴ? إنما يتذكر أولو الألباب ብሏል። ስለዚህ ይሄ ሰው ምን የለውም ማለት ነው? አቅል የለውም። አቅል ያላቸው ሰዎች ናቸው የሚያስተውሉት። من يريد الله به خيرا يفقهه في الدين يفقهه في الدين لا في الدنيا። አላህ ኸይርን ያሻለ ሰው يفقهه في الدين በዲንን ግንዛቤ ይሰጠዋል። ይሄ ነው ዒልም ደረጃዎቹ ከባድ ናቸው። ከዛ ውስጥ አንዱ አላህ Subhanahu Wa Ta'ala في الدنيا والآخرة ዒልም የያዘን ሰው ከፍ ያደርጋል። في الدنيا ዞሮ የወረደ ቢሆንም የቤተሰቡ ንብረትና ሀብት ደግሞ የወረደ ቢሆንም እዚህ ግባ የማይባልም ሰው ቢሆን አላህ ዒልም በመያዙ ሰበብ እሱን ወደ ሰማይ ይሰቅለዋል። في الدنيا ይከበራል። ዒልምን ይዞ ነው። يرفع الله الذين آمنوا منكم والذين أوتوا العلم درجات። እናንተ ውስጥ ያመኑትና እውቀት የተሰጡትን ሰዎች አላህ በደረጃ ከፍ ያደርጋቸዋል ብሏል። ስለዚህ في الدنيا والآخرة ደረጃን ከፍ የሚያደርግ ነገር ነው ዒልም። ሌላው የአንቢያዎቹ ውርስ ነው። አንቢያዎቹ ግንባታ አላወረሱም እንደምታውቁት፣ ህንደሳ አላስተማሩም። እንደውም የተለያየ ሆነን management ወላ accounting ይሄን አይደለም ያስተማሩት። لم يورثوا دينارا ولا درهما። ዲናር እንዴት እንደምትይዝ ዲርሃም እንዴት እንደምትይዝ ይሄን አይደለም ያወረሱት። ዲናር ዲርሃም إنما ورثوا العلم ያወረሱት ዒልምን ነው። ዒልምን በእርግጥ የያዘ ሰው ሌሎቹ ነገሮች አቅተውታል ወይ ተብሎ ከተጠየቀ والله أعلم። ዒልምን ይዞ ሸሪዓ እውቀትን በደንብ ይዞ ሌላው ነገር ልማረው ቢልስ ምን ያክል ይፈጅበታል? ትልቁን ይዞ ትንሹ አይከብድም። لم يورثوا دينارا ولا درهما وإنما ورثوا العلم ስለተባለ አንደኛ ይኸውላችሁ في الدنيا والآخرة ከፍ የሚያደርግ ነገር ነው ዒልም ማለት። ሁለተኛ ደግሞ ምንድነው? ዒልም የአንቢያዎቹ ውርስ ነው። ሶስተኛ አንድ ሰው ከሞተ በኋላ እስከ መጨረሻ ድረስ ዝም ብሎ የሚቀጥል የሆነ ሰደቃ ነው የሚሆንለት። አንድ ሰው እዚህ ቁጭ ብሎ ቢያስተምር ከዛ እሱ ያስተማረው ሰው ቀጥሎ እሱ ከሞተ በኋላ ቢያስተምር ከዛ ደግሞ ያ ሰው ያስተማረው ሰው እየቀጠለ ቢያስተምር ይሄ እስካልተቋረጠ ድረስ የመጀመሪያው ጀማሪ የሆነው አስተማሪ ቀብር ውስጥ ተጠቃሚ ነው የሚሆነው። አላህ መልእክተኛ عليه الصلاة والسلام إذا مات العبد انقطع عمله፣ አንድ ሰው ሲሞት ስራው በአጠቃላይ ይቋረጣል ሶስት ነገር ሲቀር ብለው صدقة جارية ቀጣይነት ያለው የሆነ ሰደቃ እዚህ የሆነ ጉድጓድ ቆፍሮ ውሃ አውጥቶ ቢሆን ያ ጉድጓድ እስካልተደፈነ ድረስ ሁሌ ተጠቃሚ በተጠቀመበት ቁጥር ለሱ ይሄ ሰደቃ ጃሪያ ይባላል። ወይ መስጊድ ገንብቶ ቢሄድ ወይ መድረሳ ቢገነባ ሰደቃ ጃሪያ። أو علم ينتفع به ብለው ነው የተናገሩት። ሁለተኛ ወይ ደግሞ እየተጠቀሙበት ያለ ዒልም ትቶ የሞተ ሰው ይሄ እሱ ያስተላለፈው ዒልም የደረሶቹ ደረሳ የደረሶቹ ደረሳ እስካሉ ድረስ እሱ ቀብር ውስጥ ተጠቃሚ ነው። ታዲያ ከማንም የበለጠ ቀብር ውስጥ በጣም አጅር የሚበዛላቸው ማን ናቸው? ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ወሁወ አለዚ ዐለመ አልበሸሪየተ ኩለሃ፣ ሁሉንም ዲንን ያስተማሩት እሳቸው ስለሆኑ ከማንም የበለጠ በአጅር የሚበልጡት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ሶስተኛው ኢላ ሚን ሰላሲን ብሎ ነበር፣ ሰደቀትን ጃሪያ አው ዒልሚን ዩንተፈዑ ቢሂ አው ወለድን ሳሊሕ የድዑ ለህ፣ ወይ ደግሞ ዱዓ የሚያደርግለት ልጅ ካለው ዱዓ እስካደረገለት ድረስ አላህ በቀብር ውስጥ ይቀጥልለታል ማለት ነው። ይሄ የዕልም ደረጃ ነው። ዕልም ደረጃው ይኸው ከሞተም በኋላ አንድ ሰው ኸይሩ የማይቋረጥ ነው የዕልም ነገር። ሌላው ቅናት የሚፈቀድበት ወይም ደግሞ ቅና ተብሎ የታዘዘበት ሁለት ነገር አለ። ባለፈው እዚህ ጋር ተናግሬ ነበር፣ ተደጋግሟል። ምን ነበር? አንደኛ
እውቀት ላለው
ምን እያደረገ
እየሰራ
አላህ እውቀት ሰጥቶት በዛ እውቀቱ በትክክል የሚፈርድበት በትክክል የሚናገረው ሰው ያ አላህ እንደው እኔም እንደዚህ ባደረገኝ ብሎ መመኘት ብሏል። ሁለተኛው አላህ ገንዘብ ሰጥቶት በገንዘቡ ሐቅ ሲሰራበት አይቶ ያ አላህ እንደው እሱም ልክ እንደዚህ ኸይር እንደሚረዳ ለኸይር እንደሚቆምበት እኔንም እንደዚሁ ብታረገኝ ብሎ መመኘት ይሄ ይበቃናል። ዒልም ማለት ብርሃን ነው። አንድ ሰው ወደ አላህ Subhanahu Wa Ta'ala በሚሄደው መንገድ ላይ በብርሃን ሆኖ መሄድ ማለት ነው። በዒልም ሆኖ መሄድ። በጀህልና ሆኖ መሄድ ደግሞ እየተወናበዱ በጨለማ ውስጥ እንደመሄድ ነው። ዓሊም የሆነ ሰው የሰዎች ብርሃን ነው። እሱ እስካለ ድረስ ሰዎች ዘንድ ምን ይገኛል? ብርሃን ይገኛል። እሱ ዞር ሲል ደግሞ ልክ እንደው የሆነ በርቶ በርቶ እንደጠፋ አምፖል ሰዎች መልሰው ይወናበዳሉ። ዓሊም የሆነ ሰው ልክ እንደዚህ እንደ ብርሃን ነው፣ ልክ እንደ ዝናብም ነው። የትኛውም ቦታ ላይ ሲደርስ እየጠቀመ ነው የሚሄድ። የሆነ ቦታ ላይ በሄደ ቁጥር እዛ ቦታ ላይ ያሉ ሰዎች ላይ ህይወታቸው ላይ ተጽዕኖ ያሳድርባቸዋል። መልሶ ቀልባቸውን ህይወት እንዲኖረው ህይወትን ይዘራበታል ማለት ነው። ስለዚህ የዕልም ነገር ከባድ ነው። ታዲያ ይሄ ከባድ መሆኑን አውቀው ጅሎች ሳይቀሩ ዓሊም ነን እያሉ ብቅ ይላሉ። ከባድ መሆኑን አውቀዋል፣ ጎበዞች ናቸው በዚህ ወንድ። ይሁንና ግን ያው ሳይማሩ ምን ሳይሉም ድብልቅ ይላሉ ወደዚህም ማለት ነው። ሁለተኛ ነገር ደግሞ ተምሮ ምንም ያደርጋል አይሰራበትም፣ ትቶታል። ምንም አይሰራም በተማረው ነገር ሐቁን ትቶት ወርውሮት፣ ነገር ግን ዝም ብሎ ብቻ ስለቀራ ብቻ እንደሚሆነው ኪታብ ድሮ ሊሆን ይችላል። እሱ ስንት ዓመት የተወና የረሳውን ድሮ ብቻ ስላየው ብቻ ምን ይላል? ዓሊም ነኝ እያለ ይፎክራል። እዚህ አይነትም አለ። እዚህ አይነትም ታዲያ ምን ብለው ነው እዚህ የጠሩት? ምን ተሸበሀ ቢሂም ወለይሰ ሚንሁም፣ ከነሱ ሳይሆን በዑለማዎች ላይ የተመሳሰለ አለ። እሱን ነጥሎ ማወቅና ማውጣት ነው። ይህን ያየነው ነው። ስለዚህ ከዚህ ትምህርት የምትረዱት ዓሊም ማለት አንደኛ የተማረ ነው። ሳይማር ዓሊምነት የለም። አንደኛ የተማረ ነው። ሁለተኛ ደግሞ በዕልሙ የተገበረ፣ በዕልሙ የተገበረ የዚህ አይነቱ ሰው ዓሊም ይባላል፣ አዋቂ ይባላል። ከዚህ ውጭ ያለው ያው መን ተሸበሀ ቢሂም ወለይሰ ሚንሁም የሚለው ውስጥ ይገባል። እቺ ወረቀት አለች ትናንትና እሺ፣ بيان-العلم-ولعلماء ዒልምና ዑለማዎችን መግለጽ ነው። እሺ፣ والفقه والفقهاء ፍቅህና ፉቃሃዎችን መግለጽ ነው። وبيان من تشبه بهم በእነሱ የተመሳሰለን ሰው መግለጽ ነው። وليس منهم ከነሱ ሳይሆን። وقد بين الله አላህ በእርግጥም ገልጿል።
هذا الأصل ይህንን መሰረት في أول سورة البقرة በሱረቱ البقرة መጀመሪያ ላይ من قوله يا بني إسرائيل اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم ከሚለው ጀምሮ إلى قوله يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين እስከሚለው ድረስ አብራርቶታል። ይሄ ግልጽ ነው አይደል? ትገመላችሁ። يا بني إسرائيل እናንተ የእስራኤል ልጆች ሆይ اذكروا አስታውሱ نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ጸጋዎቼን አስታውሱ። وأوفوا بعهدي በቃሌ ሙሉ፣ أوف بعهدكم በቃላችሁ እሞላላችኋለሁ። የተናገርኩትን የገባሁላችሁን ቃል ኪዳን እሞላላችኋለሁ። ቃል ኪዳኔን ግን ሙሉ። ቃል ኪዳኔ ሙሉ የተባለው ምንድነው? በሙሐመድ عليه الصلاة والسلام ማመንና ሐቅን መከተል። እነሱ ይህን የሚያደርጉ ከሆነ አላህ ቃሉን ይሞላላቸዋል። ያ ምንድነው? ያ ጀነት ሊያስገባቸው ትልቅም ደረጃ ሊሰጣቸው ምን እስካለ ድረስ ሄዶ ሄዶ ወላ ተልቢሱል ሐቅ የሚለውም ወላ ተክቱሙ የሚለውም ሁሉም ገብቶ ሐቅና ባጢልን አለማደባለቅ እንዲሁም በጥቂት ዋጋ አለመሸጥ፣ አለመደበቅ ይህ ሁላ ተናግሮ መጨረሻ ላይ ምን ብሎ يا بني إسرائيل اذكروا نعمتي التي أنعمت عليكم በእናንተ ላይ የዋልኩትን ኒዕማ አስታውሱ፣ وأني فضلتكم እኔ ያበለጥኳችሁ መሆኔንም አስታውሱ፣ ያበለጥኳችሁ መሆኔን አስታውሱ። على العالمين ከዓለማት ማለት በጊዜው ከነበሩት ሰዎች ብለናል። በሙሳ عليه الصلاة والسلام ዘመን ከነበሩት በላጮቹ እነሱ ነበሩ፣ በኒ እስራኤሎች ነበሩ። ወየዚዱሁ ይሄንን ስለ ዒልምና ስለ ዑለሞች ያወራነውን ነገር እኮ ውዱሐን ግልጽነቱን ይጨምረዋል፣ በጣም ግልጽ ያደርገዋል። ማ ሰረሐት ቢሂ አሱነቱ ማ ሰረሐት ቢሂ ማለት ግልጽ ያደረጉት አሱነቱ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ግልጽ ያደረጉት ነገር ግልጽ ያደርገዋል። في هذا الكلام الكثير في هذا በዚህ في هذا الكلام በዚህ ንግግር ውስጥ الكثير ብዙ የሆነ البين ግልጽ የሆነ الواضح ያው ነው ግልጽ የሆነ للعامي البليد ላልተማረ የማይገባው ለሆነ እንኳ በጣም ግልጽ የሆነ ብዙ የሆነን ንግግር ተናግረዋል የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች። ከዛ ውስጥ አንድ ሐዲስ አይወጣንም። القرآن حجة لك أو عليك፣ ቁርአን حجة لك أو عليك። ይሄ ማለት እኮ ቁርአኑ ሁለቱም ቀርተውታል። ነገር ግን ቁርአኑ ያው ምን ሆነ ማለት ነው? ለአንዱ ሑጃ ለአንዱ ደግሞ عليه حجة عليه በሱ ላይ ሑጃ ሆነበት። ቁርአኑን ቀርቶት ቁርአኑን ጀርባ የሰጠ ሰው ቁርአኑን ያልተከተለው ሰው በሱ ላይ ማስረጃ ነው ቁርአኑ፣ እንኳን ለሱ መረጃ ሊሆን ይችላል። ያኛው ደግሞ ለሱ መረጃ ነው የሚሆነው። ኸይር የመሳሰሉ ብዙ ሐዲሶች አሉ። ቀጠለና ምን አለ? ثم صار ከዛም ሆነ እኮ هذا ይህ ነገር أغرب الأشياء ከነገሮች ሁላ በጣም ገሪብ እንግዳ የሆነ ነገር አይታወቅም ሆነ። ምንድነው የማይታወቅ ሆነ ያለው? ይሄ ነገር ከነገሮች ሁላ የማይታወቅ ሆነ ማለት ነው። ዓሊሞችና ዒልምን ማወቅ እንዲሁም ፍቅህና ፍቅሆችን ማወቅ የዚህ አይነቱ ነገር የማይታወቅ ሆነ። እዛ ሰዎች ምን ማድረግ ጀመሩ ማለት ነው? በአጢፋቸው እነሱ በመሰላቸው ዝም ብለው በመሰላቸው ዝም ብሎ ቢድዓውንም ሽርኩንም ዝም ብሎ የሚጨፈጨፈውን ዓሊም እያሉ ማካበድ፣ እነሱ የማይፈልጉትን ደግሞ ሐቅ ሐቅ የሚናገረውን ሰው ምን ማድረግ ይሄ ጃሂል እያሉ መሳደብ። ثم صار ከዛም ሆነ هذا ይህ أغرب الأشياء ከነገሮች ሁላ በጣም እንግዳ የሆነ ነገር ሆነ። ግልጽ አይደለም እንዴ? وصار العلم والفقه علምና ፍቅህ ሆነ ደግሞ هو البدع እሱ ቢድዓ والضلالات ጥመት ሆነ። وخيار ما عندهم እነሱ ዘንድ ያለው ትልቅ ነገር لبس الحق بالباطل ሐቅና ሐቅን በባጢል መደብለቅ ነው አለ። وصار ሆነ እኮ العلم الذي فرضه الله تعالى አላህ ግዴታ ያደረገው የሆነ ዒልም على الخلق በፍጡራን ላይ ومدحه እሱንም ያሞገሰው።
ዒልሙን ያሞገሰው የሆነው ዒልም ላ የተፈወሁ ቢህ አላህ ያሞገሰው የሆነ ዒልም እንዲሁም ደግሞ ግዴታ ያደረገው በፍጡራኑ ላይ እሱን እኮ አይናገረውም። ተፈወህ ማለት ነው አይናገረውም ኢላ ዝንዲቁን ወይ ሙናፊቅ አው መጅኑን ወይ ደግሞ እብድ ካልሆነ ብለው እረፋሉ ሰዎች። ይሄ መጥፎ ሰዎች ንግግር ነው። ገባን አይደል? መጅኑን ወይ ደግሞ ዝንዲቅ ብለው የሚሉት ምን የተናገረን ሰው አላህ በባሮቹ ላይ ግዴታ ያደረገውን ዒልም እናም ያሞገሰውን የሆነን ዒልም የተናገረን ሰው እንደዛ ይሉታል። እሺ እና ይሄ ዝም ብለው ሲደበላለቁ እናንተ ደስ አይበላችሁ። ሳይንስና ምናምን እያሉ እንደው ድብልቅልቅ ሲያደርጉ የራሴ ሳይንስ ኖረ አልኖረ እኛ ምንም አይገደንም። ገባህ አይደለ? ኖረ አልኖረ ደረሰ አልደረሰ ምን አገባን እኛ? ለምን ሳይደርስ ሺህ ዓመት አይኖርም? ምንም አያገባንም። ምን እንሰራለን? እኛ በአላህ አምነናል፣ በመልእክተኛው አምነናል። አላህ የተናገረውን ሐቅ ነው ብለን የምንቀበል ሰዎች ነን። የማንም ምንም መናገር ምንም አይጨምርብንም። በቃ ይህን ነው አቋም አድርገን መያዝ ያለብን። እና ዝም ብለው ያካብዳሉ። ምድረ ጃሂል ሰብስበው እንደዚህ ወصار من أنكره ሆነ من أنكره ያወገዘው وعاداه እሱን ጠላት አድርጎ የያዘ وصنف في التحذير منه እሱን በማስጠንቀቅ የጻፈ والنهي عنه እሱን በመከልከል የጻፈ እሱን ስለዚህ የተፈለገው ምንድነው? ሸሪዓውን እውቀት ያወገዘውን ጠላት አድርጎ የያዘውን صنف في التحذير منه ከሱ በማስጠንቀቅ የጻፈውን والنهي عنه እሱን በመከልከል የጻፈውን ደግሞ ምን ያደርጉታል? هو الفقيه العالم በጣም እንደው ፈቂህ በጣም ዓሊም አድርገው ያስቡታል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.